መንግስት ለሰላም ከፍተኛ ቦታ በመስጠት የግጭት ፍላጎትና ውጥን ያላቸውን ጸረ ኢትዮጵያ ኃይሎች ሴራ እያከሸፈና የድርጊቱ ፈጻሚዎችንም በቁጥጥር ስር እየዋለ እንደሚገኝ ገልጿል። የእነዚህን ኃይሎች ጸረ ሰላምና ሃይማኖትን ሽፋን ያደረገ እኩይ እንቅስቃሴ በማክሸፍ ረገድ ህዝቡ ከጸጥታ አካላት ጋር ያደረገው ርብርብም የሚመሰገን እንደሆነ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ገልጿል። በእኩይ ሴራ ንብረታቸው የተዘረፈባቸውና የወደመባቸው መስጊዶችና አብያተ ክርስቲያናትን በጋራ ለመገንባት፣ የተዘረፉ ንብረቶች እንዲመለሱ ለማድረግና ተጎጂዎችን መልሶ ለማቋቋም ህብረተሰቡ ህብረቱን አጠናክሮ ወደ ስራ ገብቷል ያሉት ሚኒስትሩ፣ መንግስትም በዚህ እኩይ ሴራ እጃቸው ያለበት አካላትን ያለምንም ቅድመ ሁኔታ በቁጥጥር ስር በመዋል የህግ ተጠያቂ እያደረገ ይገኛል ብሏል።
የአልሸባብ የሽብር ቡድን ከሸኔና ወያኔ ጋር በመቀናጀት በመሀል ሀገር በምስራቅና ምዕራብ የሀገሪቱ አካባቢ የሽብር ጥቃቶችን ለመፈጸም የወጠኑትን እቅድ ለማክሸፍ መንግስት በወሰደው እርምጃ በርካታ የሽብር ቡድን ተጠርጣሪዎች በቁጥጥር ስር መዋላቸውን ሰሞኑን ገልጸን ነበር። ባለፉት ቀናት ደግሞ በሶማሌ ክልል በተለያዩ ዞኖች፣ በኦሮሚያ ክልል በምዕራብ ሐረርጌና አርሲ፣ በምዕራብና ምስራቅ ባሌ በርካታ የሽብር ቡድኑ ተጠርጣሪ አባላት በቁጥጥር ስር ውሏል። እስካሁን በተደረገው ኦፕሬሽን 45 የሽብር ቡድኑ ተጠርጣሪ አባላት በቁጥጥር ስር የዋሉ ሲሆን ጉዳያቸውም እየተጣራ በየደረጃ ባለው አግባብ ላለው ፍርድ ቤት እየቀረበ ይገኛል።
የአማራን ህዝብ ከአጎራባች ህዝብ ጋር ለማጋጨትና በውስጡም አንድነቱ እንዳይረጋገጥ በሃይማኖት፣ ብሔርና አካባቢ እንዲከፋፈል አቅደው የሚንቀሳቀሱ አካላት ላይ የሚወሰደው እርምጃም ተጠናክሮ መቀጠሉን አንስቷል። መንግስት በትግራይ ክልል ለሚደረገው ሰብአዊ እርዳታ ከረጂ ድርጅቶች ጋር በቅንጅት እየሰራ መሆኑን የጠቀሱት ሚኒስትሩ፣ ባሳለፍነው ሳምንትም የእርዳታ እህል የጫኑ 165 ተሽከርካሪዎች መቀሌ መግባታቸውን ጠቅሰዋል።
የመንግስት አቅም በፈቀደ መጠን የእርዳታ አቅራቢ ድርጅቶች ማቅረብ የሚችሉትን ያህል እርዳታ እንዲያቀርቡ ያላሰለሰ ጥረት ቢያደርግም በአንጻሩ ደግሞ በትግራይ ወራሪ ኃይል የእርዳታ ማጓጓዝ ስራው እንዳይሳለጥ እንቅፋት እየሆነ ይገኛል። የእርዳታ እህል ለማሳለጥ ሲባል ከአፋር ክልል ወጥተናል በሚል የዓለም አቀፉ ማህበረሰብ ለማደናገር የሚረጩትም ወሬ መሰረተ ቢስ ነው። አሁንም በአፋር ክልል ከበረሃሌ፣ ኮኖባ፣ አብዓላ፣ መጋሌ ወረዳዎች አልለቀቁም። በአማራ ክልልም የያዙትን የአደርቃይ፣ ጸለምት፣ አበርገሌ እና ሌሎች አካባቢዎች እንደያዙ ይገኛሉ።
አሸባሪው ህወሓት ዳግም በትግራይ ወጣቶች ደም እኩይ ፍላጎቱን ለማሳካት የሚያደርገውን እንቅስቃሴ የትግራይ ህዝብ መታገል ይኖርበታል ያሉት ሚኒስትሩ፣ መንግስት ከወራሪው ኃይል የሚቃጣውን ማንኛውም ጥቃት ለመመከት ሙሉ ዝግጁነትና አቅም እንዳለው ያረጋግጣል ብሏል። በኦሮሚያ ክልል የሸኔ አሸባሪ ቡድን በክልሉ ህዝብ ላይ እየፈጸመ ያለውን ሞት፣ መፈናቀልና የንብረት ውድመት ለመታደግ በህዝቡና በመንግስት የተጀመረው የተቀናጀ ኦፕሬሽን ተጠናክሮ መቀጠሉን ጠቅሰዋል።
በአሁኑ ሰዓት ኦፕሬሽኑ በተቀናጀ መልኩ በምዕራብና ምስራቅ ወለጋ፣ ምዕራብና ምስራቅ ጉጂ፣ በሰሜንና ምዕራብ ሸዋ፣ በቦረና እንዲሁም በምስራቅ ሸዋ ዞኖች ተጠናክሮ ቀጥሏል። እየተካሄደ ባለው ኦፕሬሽን ህብረተሰቡን በንቃት እንዲሳተፍ መደረጉና ውጊያው በጸረ ሽብርና በጸረ ሽምቅ ተዋጊ ልዩ ኮማንዶዎች እንዲደገፍ በመደረጉ እጅግ ስኬታማ እንዲሆን አድርጎታል። የሽብር ቡድኑ ኦፕሬሽን ለአጭር ጊዜ ብቻ የሚካሄድ ነው በሚል ታጣቂውን ኃይል ለማሳመን ቢሞክርም ታጣቂው ኃይል በተቀናጀው ኦፕሬሽን እየደረሰበት ያለውን ጉዳት መቋቋም ባለመቻሉ እየተበተነ ነው የሚገኘው። በተደረገው ኦፕሬሽን የሸኔ ታጣቂዎች፣ አመራሮች፣ የስንቅና የስልጠና ማዕከል ከጥቅም ውጪ እንዲሆን ተደርጓል።
ከኑሮ ውድነቱ ጋር በተያያዘም የዋጋ ግሽበቱ በዋነኝነት ከምርት አቅርቦት ጋር የሚገናኝ መሆኑን ጠቅሰው በፍራንኮ ቫሎታ ምርት ለማስገባት ጥረት እየተደረገ ነው ብለዋል።
እንደ ስንዴ፣ ዘይት፣ ህጻናት አልሚ ምግብና ስኳር የመሳሰሉት ምግብ ነክ ፍጆታ እቃዎችን በአጭር ጊዜ ለመፍታት በፍራንኮ ቫሉታ አሰራር የራሳቸውን የውጭ ምንዛሪ ተጠቅሞ እንዲያስገቡ ለተለያዩ ወገኖች ፍቃድ ተሰጥቷል። በገንዘብ ሚኒስቴርም አማካኝነት ምግብ ነክ የሆኑ ሸቀጦች በብድር ጭምር እንዲገቡ እየተደረገ ነው።
የመንግስት ዋነኛ ትኩረት ምርትን በማሳደግ የህብረተሰቡን የኑሮ ውድነትና የስራ አጥነት ችግሮችን እንዲሁም በየአካባቢው የሚታየውን የሰላም ስጋቶችን መቅረፍ ነው ብለዋል ሚኒስትሩ በመግለጫቸው።